ለዘመናት የቆየና በሚሊዮን የሚቆጠሩ ሰዎችን ሕይወት የቀጠፈ በሽታ ነው የኮሌራ በሽታ። በ19ኛው ክፍለ ዘመን በህንድ ውስጥ በጋንጌስ ዴልታ ስርጭቱን ጀምሮ በመላው ዓለም ተስፋፍቷል። ባለፉት 200 ዓመታት ሰባት የኮሌራ ወረርሽኞች የተከሰቱ ሲሆን ሰባተኛው በሁሉም አህጉራት ውስጥ ስር የሰደደ ሆኗል። እንደ አውሮፓውያን አቆጣጠር በ2020 የዓለም ጤና ድርጅት ሪፖርት በ24 ሀገሮች ላይ ባደረገው ጥናት 323369 በበሽታው የተያዙ ሰዎችና 857 ሞት ተመዝግቧል። ይህም ወረርሽኙ መከሰቱን በማሳወቅ ምክንያት በንግድና ቱሪዝም እንቅስቃሴ ላይ የሚፈጠረውን ተጽዕኖ በመፍራት ከተደበቀው ሪፖርት ውጪ ነው። በሀገራችን ኢትዮጵያም በታሪክ የታወቀው የመጀመሪያ የኮሌራ ወረርሽኝ የተከሰተው በ17ኛው ክፍለ ዘመን ተከስቶ የነበረውን ረሃብ ተከትሎ ነው። በወቅቱ በበሽታው ምክንያት መንደሮች ባዶ ሆነዋል። የእርሻ መሬቶችም አረም ወርሷቸዋል። ከዛም በኋላ በሀገራችን ለበርካታ ጊዜያት የኮሌራ ወረርሽኝ ተከስቷል። እንደ አውሮፓውያን አቆጣጠር በ2019 የተከሰተው ወረርሽኝ የቅርብ ጊዜ ትውስታ ነው።
በኢትዮጵያ ችግሩ በጣም አሳሳቢ ነው። በተለያዩ ክልሎች በስፋት የተከሰተ ነበር። ከዚህ በፊት በኦሮሚያ ክልል በአርሲ ዞን እንዲሁም በአፋር ክልል፣ በአማራ ክልል፣ በሶማሌ በተለያዩ ክልል ከተሞች እንዲሁም በአዲስ አበባ ችግሩ በሰፊ ሁኔታ ከዚህ በፊት ይከሰት ነበረ።
የአርማወር ሃንሰን የምርምር ማዕከል የኮሌራ በሽታ በወረርሽኝ መልክ ከመከሰቱ በፊት በሽታውን የመከላከልና ለመቆጣጠር የሚያስችል ፕሮግራም ተግባራዊ እያደረገ ነው። ይህንንም ለኮሌራ በሽታ ተጋላጭ ከሆኑ አካባቢዎች አንዱ በሆነው የሻሸመኔ ከተማና ዙሪያ ወረዳዎች ላይ እየሰራ ይገኛል።
በተለያዩ ክልሎች ይህ የኮሌራ ወይም የአተት በሽታ ከዚህ በፊት በተደጋጋሚ እንደ epidemics ተነስቶ ነበረ። ከነዛም የክልል ከተሞች መካከል ተጋላጭ ከሚባሉት መካከል የሻሸመኔ ከተማና ወረዳ አንዱ ነው። በዛም ምክንያት ነው ባለው የ case load ወይም ደግሞ ባለው prevalence number of case ምክንያት ነው ይህ የሻሸመኔ ከተማና ዙሪያ ወረዳ በ ECCP ፕሮጀክት ሊካተት የቻለው።
የኮሌራ በሽታ ወይም አጣዳፊ ተቅማጥና ትውከት የሚባለው በዓለም አቀፍ ደረጃ ከፍተኛ ጉዳት ከሚያደርሱ በሽታዎች አንዱ ነው። እንደ ሀገራችንም ብሎም እንደ ከተማችን ይህ በሽታ በተደጋጋሚ ሲከሰት እንደቆየ ይታወቃል። በተለይ ደግሞ በሻሸመኔ ከተማ ከ2010 11 12 በሽታው በተደጋጋሚ ሲከሰት ነበረ። ከዚህ ጋር ተያይዞ ብዙ ሰዎች በሽታ ተጋላጭ በመሆን ከፍተኛ ጉዳት አድርሶብናል።
እኛ አካባቢ ለምሳሌ ሻሸመኔ ወረዳ ወደ 37 ቀበሌዎችን አሉት። ከዛ ቀበሌዎች ብዙ ቀበሌዎችን ሲያጠቃ ነበር ማለት ነው። ሁሉም ቀበሌ ውስጥ ብዙ ሰዎች ሲጠቁ ነበሩ። በዚህ በሽታ ሲያዙ ሁሉንም እድሜ ያካተተ community ሲጎዳ ነበር ማለት ነው ይሄ በሽታ።
AHRI ወይም Armauer Hansen Research Institute በኮሌራ ጥናትና በሽታውን የመከላከል ስራዎችን በጋራ ለመስራት ከጀመርን ቆይተናል። ከዚህ ጋር ተያይዞ በፊት ከነበረ መረጃ 2010 11 12 በተደጋጋሚ በሽታ የሚነሳበትን አካባቢዎች በመምረጥ የተመረጡ አራት ቀበሌዎችና ከቀበሌዎች ውስጥ ደግሞ የተመረጡ ቀጠናዎችን በመለየት ምን መሰራት እንዳለበት አብረን በማቀድ ለይተን ስራዎችን ስራ ቆይተናል።
ECCP ፕሮጀክት ወይም የኮሌራ ክትትል ቁጥጥርና መከላከል ፕሮጀክት የሚባለው በሻሸመኔ ከተማና ዙሪያ አካባቢ ያሉ የማህበረሰቦች ላይ የ disease አንደኛ የ disease surveillance ወይም የበሽታ ቅኝት የምንለው diarrhea እና ኮሌራ በ12 የጤና ተቋማት ላይ surveillance እየሰራ ያለ፣ በማህበረሰቡ ያለውን understanding የነበረውን burden ለማጥናትም የ community survey ተሰርቶ ከዛ ደግሞ surveillance በመቀጠልም እንደዚህ የክትባት ስራን እየሰራ ያለ ፕሮጀክት ነው።
የኮሌራ case ን መቀነስ ነው ዋና ዓላማው። ይህ የሚሆነው በተለያዩ ተግባራቶች ነው። በ ECCP ፕሮጀክት የተለያዩ ዋና ዋና ተግባራቶች አሉ። ከመጀመሪያ ስንጀምር የማህበረሰብ የዳሰሳ ጥናት አካሄደን ነበረ። ያም ማህበረሰቡ ስለ ኮሌራ በሽታ ምን ያክል ግንዛቤ ያለው የሚለውን ለማጥናት የተካሄደ ነው። ከዛም በኋላ በሻሸመኔ ከተማና ዙሪያ ወረዳ ለሚገኙ ማህበረሰቦች ክትባት፣ የኮሌራ ክትባት በሁለት ዙር የመስጠት ተግባር ነበር የተከናወነው።
በከፍተኛ ሁኔታ ተጋላጭ የሆኑ ቀበሌዎችን ለይተን ካወጣም በኋላ ክትባቱ እንዲሰጣቸው ህብረተሰቡን ግንዛቤ መስጠት፣ ለክትባቱ ማዘጋጀትና ክትባቱ ደግሞ ለታቀደው ህብረተሰብ ክፍል እንዲደርስ በከተማችን ለ40,000 ያህል ሰዎች ነው ክትባቱን ለመስጠት አቅደን አብረን መድኃኒቱን አቅርበን የእኛን ጤና ባለሙያዎች በመጠቀም በሁለት ዙር 100% 40,000 ሰው ክትባቱን እንዲያገኙ አድርገናል።
ከአንድ ወር በፊት በሁለት ጊዜ በሁለት ዙር ሲካሄድ ነበር ክትባቱ። ያኔ ወደ 60,000 ህዝብ ነበር በሁለት ዙር ተጠቃሚ ሆነው ማለት ነው። 60,000 ህዝብ ነበር ተጠቃሚ ሆኖ በዛ መሀል ያው community ው በጣም የበሽታውን አስከፊነት ስለሚያውቁ ይህንን ክትባት በ awareness ነው ወጥቶ እኛም aware አድርገን የእኛ ባለሙያም aware አድርጋቸው እነሱም community ውም ወስዷል ማለት ነው።
ይህንን የክትባት ዘመቻ ምናልባት ለየት የሚያደርገው ቅድመ መከላከል ላይ የተሰጠ ሲሆን በብዛት ግን ሌሎች የዓለም ክፍሎች ምናልባት እንትኑ ከተጀመረ በኋላ ወረርሽኙ ባለበት ሰዓት የሚሰጥ ክትባት ነው። ስለዚህ ይሄ የኮሌራ መከላከያ ክትባት በሻሸመኔና ዙሪያ ወረዳ ላይ ለ100,000 ሰዎች ተሰጥቷል። እነዚህ ሰዎች በ8 ቀበሌዎች የሚገኙ ሰዎች ሲሆኑ አራቱ በከተማ ውስጥ አራቱ ደግሞ በወረዳ ውስጥ ያሉ ናቸው። ያው ይህ ክትባት በሁለት dose ወይም በሁለት ዙር የሚሰጥ ክትባት ነው። በ15 ቀናት ልዩነት ሁለት ጊዜ እንግዲህ እንዲሰጥ ተደርጓል ማለት ነው። ሌላው ከክትባት የመስጠት ሂደቱ ጎን ደግሞ የጎንዮሽ ጉዳት ሊከሰት ስለሚችል ያንን የመከላከል የመከታተል አስፈላጊው የደህንነት ስራም ሲሰራ ነበረ። Community mobilization ወይም የማነሳሳት የማነቃቃት ስራዎች በደንብ ተሰርተዋል። ክትባቱ ከመጀመሩ በፊት በተለይ ባነሮች፣ ቲሸርቶች፣ radio station ላይ አስፈላጊ መልእክቶች እንዲሁም በሞንታርቦ የተለየ ቅስቀሳ ሲሰራ የቆየ ሲሆን በክትባቱ ሲሰጥም በ5 ቀናት ነበር ሲሰጥ የነበረው። በነዛ ቀናት ውስጥም ያው እነዚህ የቅስቀሳ ስራዎች የቀጠሉ ነበሩ። ጥሩ ተቀባይነት ነበረው።
ክትባቱን ከሰጠን በኋላ የክትባቱ effect ምን ያክል ለኮሌራ በሽታን ለመከላከል ወይም ለመቆጣጠር ምን ያክል አስተዋጽኦ አለው የሚለውን ማጥናት የሚካሄድ ፕሮጀክት ነው። ይህንን ለማድረግ ያው የላቦራቶሪ ወይም ደግሞ የምርመራ ማካሄድ ከፍተኛ አስተዋጽኦ ይኖራል። ይህንን ለማድረግ አካባቢውን ይወክላሉ ያልናቸውን 12 ጤና ተቋማት በመምረጥ በዛ የሚመጡ ማንኛውም የኮሌራ ተጠርጣሪ እንዲሁም ደግሞ የተቅማጥ በሽታ ያለባቸውን ሰዎች ወደ ጥናቱ አካተን የ stool sample ወይም ደግሞ የሰገራ ናሙና ወስደን ምርመራ እና ክትትል የምናደርግ ይሆናል ማለት ነው።
አሁን እኛ በመደበኛነት የምንሰራው surveillance ህዝቡን ክትትል ማድረግ፣ በሽተኛ ሲመጣ diarrhea ነው ወይ ኮሌራ ነው የሚለው ለይተን እስከ ቤቱ ድረስ ክትትል እናደርገዋለን።
ለኮሌራ የተጠረጠሩ ሰዎች እነሱ ሲመጡ OPD ላይ ይታይና ይለያል። ተለይቶ የሆነ ወረቀት አለ። እሱ ወረቀት attach ተደርጎ ወደኛ ወደዚህ ወደ ላብራቶሪ ይላካል ማለት ነው። ልክ ላብራቶሪ patient ኡ ሲመጣ ወረቀቱን ነው የምናየው። ምልክት አለው ለብቻ። እሱ ወረቀት attach ይደረጋል። እሱ ወረቀት ስናይ ምንድነው የምናደርገው? Stool cup ይህንን እቃ እንሰጣቸዋለን፣ ሰገራ እንዲያመጡበት ማለት ነው። ይህን ሰገራ በዚህ ካመጡ በኋላ ምን እናደርጋለን? RDT እንሰራለን ማለት ነው። RDT እንሰራላቸዋለን። ከዛ በኋላ ይህ Cary Blair ይባላል እና በዚህ ላይ ደግሞ እንዘራና ፍሪጅ እናስቀምጣለን። 4 ሰዓት ባልሞላ ሰዓት ውስጥ ከአቦስቶ ጤና ጣቢያ የሚሰራ ልጅ አለና ይመጣል። መጥቶ በ vaccine carrier አድርጎ ይዞ ወደ ሆስፒታል culture ቦታ ያደርሳል ማለት ነው።
የሚመጡ ናሙናዎች አሁን የተለያዩ almost ወደ 12 ጤና ተቋማት አሉ። ከነሱ የሚመጡ ናሙናዎችን የሰገራ ናሙናዎች ወደዚህ ሲመጡ ተቀብሎ ናሙናዎቹን process ማድረግ ነው። የኮሌራን እና የተለያዩ ተቅማጥ የሚያመጡ በሽታዎችን በ culture የመለየት ስራ ነው የምንሰራው ማለት ነው።
እዚህ አካባቢ የነበሩ ሰዎችም ለመጠቀም ቢፈልጉ even አዋሳ ድረስ ነበር ሄደው እየተቸገሩ፣ ወረፋ አለ ምናምን ብዙ ነገር አለ እና እዛ process ከመሄድ እዚህ ኩየራ ላይ ሲሆን ቅርብ ነው። እነሱም አይሄዱም። አሁን ደስ የሚለው part ልክ suspected ሆኖ እኛ ጋር ሲመጡ stool microscope ም እናይላቸዋለን። ሲቀጥል ደግሞ culture እኛው ነን ማለት በዚሁ process ነው የሚሄድላቸውና result ኡም ስለሚመጣ ለህዝቡ በጣም ተጠቃሚ ነው። አንደኛ ኮሌራ ብቻ አይደለም፣ ያው ከኮሌራ ጋር የተገናኙ ባክቴሪያዎች ስለሚኖሩ እነሱንም አንድ ላይ ይሰራላቸዋል እና ለህዝቡ በጣም ትልቅ ጠቀሜታ ነው።
ስራ ላይ ከማዋሉ በፊትና ፕሮጀክቱ ስራ ላይ ከዋለው በኋላ ምናልባት እሱ ጥናቱ መጨረሻ ላይ analysis ኡ የሚሰራ ሆኖ ሳለ፣ ነገር ግን በአሁኑ ሰዓት በየ facility ው በችግሩ ወይ ደግሞ የዚህ የ diarrhea ወይ ደግሞ የተቅማጥ ተጠቂ ሆኖ የመጣውን ሰዎች በግል እናናግራቸዋለን። ስናናግራቸው ደግሞ ያለው ብዙ ነገሮች የምንሞላ ነገር አለ። ቢያንስ ያንን patient ና ከዛ በሽተኛ ጋር የመጣውን ሰው የተወሰነ information ሰጥተነው ፈቃደኝነትን ወስደን እንሞላለን። በቂ የሆነ ግንዛቤ ወስዶ ይሄዳል። ከዛም በተጨማሪም ደግሞ በዚህ ፕሮጀክት implement የሆነው የክትባት ነበረ። ይህ ሁሉ ተደምሮ በመጨረሻ ላይ ይህንን ችግር ከህብረተሰቡ ይፈታል ወይም ደግሞ አንድ የመፍትሄ አካል ይሆናል። የጥናቱ ውጤትም ተግባራዊ እየሆነ ያሉት intervention ም ትልቅ ውጤት ያመጣል የሚል እምነት ነው ያለኝ።
ለዚህ ሆስፒታልም ሳይሆን ለአካባቢው ብቻ ሳይሆን እንደ ሀገር ደረጃም ይሄ ፕሮጀክት መሰራቱ እዚህ በሽታ ላይ ያለንን ግንዛቤና ሁለተኛ ደግሞ በሽታውን ለመከላከል ለምናደርገው ጥረትም ይረዳናል ብለን ነው የምናስበው።
በሻሸመኔ ከተማ የሚካሄደው የኮሌራ በሽታ መከላከልና መቆጣጠር ፕሮግራም ለማህበረሰቡ ጤና ትልቅ አስተዋጽኦ እያደረገ ሲሆን ለዚህም ከጤና ሚኒስቴር ጀምሮ የተለያዩ አካላት አስተዋጽኦ አድርገዋል።
አርማወር ሃንሰን Research Institute ከጤና ሚኒስቴር፣ በዋነኛነት ጤና ሚኒስቴር ከ EPHI ጋር በሀገር ውስጥ ያሉ stakeholder ኦች እነዚህ ሲሆኑ ከ International Vaccine Institute ኮሪያ የሚገኝ ዓለም አቀፍ ድርጅት ሲሆን ከእሱ ጋር በመተባበር እንዲሁም financially ደግሞ LG Electronics support አድርገውታል ይህን ክትባት እንዲገኝ ማለት ነው።
በኦሮሚያ Health ቢሮ፣ ከዛም በአርሲ ዞን ጤና መምሪያ፣ ከዛም በኋላ ደግሞ በወረዳ ጤና ጽሕፈት ቤት፣ በሻሸመኔ ወረዳ ጤና ጽሕፈት ቤት እንዲሁም በሻሸመኔ ከተማ ጤና ጽሕፈት ቤት ትብብር የሚሰራ ስራ ነው። እስካሁን ያሳካናቸው ዋና ዋና ተግባራቶች እንዳልኩሽ የማህበረሰብ ዳሰሳ ጥናትና የኮሌራ ክትባትን መስጠት ነው። አሁን ደግሞ እየተሰራ ያለው ለወደፊትም 2 ዓመት የሚሰራ የ surveillance ወይም ደግሞ የበሽታ ምርምር ይኖራል ማለት ነው። እዚህ የሚካተቱት ምንድን ነው? ማንኛውም ከነዚህ ከ12 ተቋማቶች የሚመጡ የተቅማጥ በሽተኞች ወይም ታካሚዎች ወደ ጥናቱ ይካተታሉ። ከነሱ የሰገራ ናሙና እንወስዳለን። ውጤቱንም ደግሞ በየሳምንቱ መልሰን ለታካሚዎች የምናሳውቅ ይሆናል።
በቅርቡ ልንጀምራለን ብለን የምናስባቸው test ኦች አሉ። እዚሁ ላይ microbiology culture ስራዎችን ከተለያዩ ናሙናዎች። ስለዚህ እነኛ ናሙናዎች ከነዛ ናሙናዎች culture ስራን የተሻለ ለ patient ኡም care እንዲሰጥ ለሆስፒታሉም ድጋፍ ልናደርግ እንችላለን።
ሌሎች ቦታዎች በጤና ሚኒስቴር እና በ EPHI እንደ ይሄ ክትባት እንደሚሰጥ ያውቅን እውቀቱ አለን። በተጨማሪ ግን በዚህ ፕሮጀክት just አሁን የተያዘው መርሃ ግብር አልቋል።